ሳንቾና ዘሪሁን እንግዲህ አንድ ላይ ቁጭ ብሎ ይሄ ነገር እባክህ ይቅርብኝ ያለው እሱ ደግሞ ጸጉሩን ያሸ ብስጭት ያለበት ለምንድን ነው የምተው ሲለው ልጅቷ ስለማታውቃት ነው የመጨረሻ ግግም አለችብኝ፣ ይቅርታ ብታደርግልኝ። እንዴት አድርጎ ይቅርታ ማድረግ ይችላል? ስራ ላይ ስለሆንክ ነው ትቻት ስለወጣሁኝ እያለ ነው ዳንቾ። ያው እርግብ ስለ እርግብ ማለት ነው። አሁን ሄደህ እግሯ ላይ ተደፍተህ ይቅርታ መጠየቅ አለብህ አለው ሳንቾ ዘሪሁን። ኧረ እባክህ ይሄ ነገር እኮ የሚሳካ ነገር እኮ ኧረ እባክህ ሲለው እንደዚህ ማለት ነገር እኮ የለም ወደ ኋላ እንጂ ወደፊት እንጂ ወደ ኋላ መሆን የለበትም የብሎ እንግዲህ ጓደኛው እየመከረው እባክህ ደም ዘሪሁን አትቀልድ ሲለው የቀለድኩ አይደለም ተምሬ ነው ሀና ላይህም እንዴ የመጨረሻ ደብሮናል እያለች የነበረው ልጁን ማለት ነው። ያው ትናንትና እሱ መሆኑን ሳታቅ ሀንዬ እሱን መሆኑን ሳታቅ ፍቅረኛ አሳይሻለሁ ብላኝ ሂጄ ሲጠበቅ ሲጠበቅ የሆነ የሚደብር ብላ ስትል እሱ መሆኑን አላወቀችም ነበረ። እሱ ደግሞ ለካ ሰምቷታል። አሰላሙ አለይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ወጥቶ ከሚያስቀን ነገር አላህ ይጠብቀን። ከዓለም ዙሪያ ያላችሁ ኢትዮጵያዎች ሁሉም አላህ ስግደት ላይ የገባን ሁሉም አላህ ለሀገራችን ያብቃን። ሀገር ሰላም ስትሆን እኛም ሰላም እንሆናለን እላችኋለሁ ቤተሰቦቼ። ዛሬ ኖላዊ ክፍል ድራማ 82 ይዤላችሁ መጥቻ ያለው ማለት ነው። አብራችሁን እንግዲህ ተወደዳችሁት share፣ like፣ comment፣ subscribe ሀሳብ አስተያየት ላይ comment በማስቀመጥ ቤተሰብ ሆኑ ተቀላቀሉ። ቤተሰብ የሆናችሁ እንደልማዳችሁ share like ያደረጋችሁ ሀሳባችሁ የሰጣችሁን አበረታቱን። አብረን እንደግ ማለት ነው። እንደቀጠለ ነው ድራማው ማለት ነው። ሳንቾ በአንተ ፈራህነት ያሁሉም ተደበቅ ነው እንዴ የምትለኝ እያለው እንግዲህ ዘሪሁን በቃ አንተ ሄደህ ይቅርታ በላት አለው። እንዴ እኔ እኮ ታቀኛለች እኮ አቡባክር የሀና ብለህ ሄደህ ይቅርታ መጠየቅ አለብህ። ሀና እኮ እኔ ብዙ ነገር ታደርግልኛለች አለ። አዎ እኮ ታዲያ እኔ ምን ላድርግ ያለው ነው ሳንቾ ማለት ነው። ዳምጦ ማለት ነው። ዘሪሁን እኔ ምን ላድርግ ብዙ ነገርም አድርጌልሃለሁ፣ ብዙ ነገርም ሰርቻለሁ፣ ግን አሁን ግን እጅ እጅ ብሎኛል ያለ እንግዲህ የበቃው ነው ማለት ነው። ፍቅሩ አለቀለት። ሳንቾ በቃ እሺ ተው አለው። ዘሪሁን ደግሞ የደበረህ ነው እንዲ ያለው። አይ በቃ ደብሮኝ አይደለም አለ። ያው እንደ ደበረው ሰው ነው ግን የሚናገረው ማለት ነው። ችኳ እኮ ስለማታውቃት እኮ ነው የመጨረሻ እኮ ገገማ እኮ ናት አለው ሳንቾ። በቃ እሺ ተው በኮኮ ተው በቃ እሺ ይቅርታ ጠይቃታለሁ አለ ሳንቾ። ደስተኛ ሆነና በፊት ተጣሞ ቁጭ ያለው ተስተካከለ ቁጭ ያለና ድንጋይ ራስ እንደዚህ ታደርገኛለህ እንዴ እያለ ደስተኛ ሆነዋል ማለት ነው። እንግዲህ ጓደኛው እየመከረው ነው። ይቅርታ ጠይቃታለሁ፣ ይቅርታ ጠይቃታለሁ እሺ ያለው ምላሴ ምግብ እየበላ ያለ ሰላም እየመጣ አጠገቡ ቁጭ ብላ የዛሬ ሳባባል የተለየ ነው እንዲሁ አለችና እኔ ከምታይ ዝም ብለሽ አትበይ አላት። ሰላምዬ ደግሞ የት ልትሄድ ነው እንደዚህ የምትጣደፈው ስትለው እርግብ ጋ እኮ ሊሄድ ነው ሱቋ ሊሄድ ነው አላት። የቱ ሱቅ? በትናንትናው ነገር ተናዳ ነው መሰለኝ ቁርስም ሳትበላ ሄደች አለ። እንግዲህ እሷ ሊለምናት ይሆናል መሰለኝ። እና ምን ልታደርግ ነው የምትሄደው አለችው። ምላሴ እኔ እንጃ ብቻ ፍቅረኛው የተባለው ሰውየው አላመንኩትም፣ ሂጄ መከታተል አለብኝ እያለ ነው እንግዲህ ሊከታተላት ነው። ጉዷ ነው እንግዲህ የዚች ነገር በደንብ አድርገህ ይዘኸዋል ነገር አለችው ሰላምዬ ማለት ነው። ነሐሴ አዋ በደንብ ነው እስካሁን ድረስ ስላልያዝኩት በጣም የቆጨኝ ነው አለ። በጣም እንደምትፈልግ አድርገህ እየተከታተልካት ነው አለችው። አዎ በደንብ አድርጌ እና ምን አስበህ ነው አለችው። ያለው ነገር እየተከታተልኳት ፍትፍት አድርጌ መንገር እፈልጋለሁ አለ መላሴ ማለት ነው። አይ እሱ ከሆነ በጣም ሰላም ጥሩ ነው አለችው ሰላምዬ።
እኔ ከአንቺ ጋር ራሱ እኮ ሰላም ምንድን ነው ሰላም ስትለው ከእርግብ ጋር ሰላም ማውረድ አለብሽ፣ ይሄ ሁሌ መጨቃጨቅ ቢቀርብሽ ይሻላል ብሎ እንግዲህ እየመከራት ነው። ሰላሜ በነገራችን ላይ ምላሴ ተሁሉም ሰው ጥሩ ለመሆን ሰውን እንትን ሲከፋው አይወድም። ሰው ሊከፋው ሰው ማዝናናት በጣም ደስ ይለዋል። ሰው ሊከፋ አይፈልግም። ሰው ደግሞ አያስከፋም ማለት ነው። ሰላምዬ የወልሽ በተጨቃጨቀን ሰዓት በተናገርን ሰዓት ይሰማትና ትርቀናለች። ይሄ ነገር ደግሞ መረጃ እንደማናገኝ እወቂ ብሎ የሰላምዬ የመከራት ነው መላሴ ማለት ነው። ሰላምዬ እሺ መላስዬ ምን ማድረግ አለብን አለችን። ሁሉም ነገር የረሳን እያስመሰን የረሳን ስንሄድ እርግብን ለመረሳት ለምርግብም ደግሞ ለመረሳት እንደርስበታለን እያለት እንግዲህ ሁሉም ነገር ለማስረጃ ይሆነናል ብሎ ያስረዳት ነው ማለት ነው። ቅመም የሆነ ልጅ ማለት ነው። አንተ ልጅ ግን ማለት ነው ትምህርትህን ትተህ የፖሊስ ጥበቃ ሆንክ እንዴ አለችው። ሰላምዬ ግን ተይ ተስማምተናል ግን አደል እያላት ነው። አዎ ያውም እግሯ ስር ድፍት ብለህ ነው ይቅርታ የምትጠይቃት አለችው። እሺ አመሰግናለሁ ብሎ ቁርስን የበላ ነው። በቃ ለዚህ ንግግርህ ቆንጆ ጉርሻ አጎርሳለሁ ማለቷ ነው። ጋብዛለሁ ብላ እንግዲህ ምላሴን ልታጎርሰው እያዘጋጀች ነው። የእህትህን ጉርሻ አናፈቀህም አለችው። በጣም እስቲ ማርያምን በል ማርያምን አላት። እንግዲህ አንዳንዴ አዎ ወንድምና እህት ግን ወንድምና እህት እኮ አንድ ላይ ስትሆኑ አትስማሙም። የሆነ የምትጨቃጨቁት የምትረበሹት ነገር አለ። እነዚህ ደግሞ ደስ ይላሉ። ያው ይጨቃጨቃሉ ወዲያው ያለ አይደል? እንደዛ ነው። አዲሱ የመጣ ሰውዬው እንግዲህ ተባዮች ጋር ተቀጣጥሮ እየጠበቃት መጣች። ኦሆ ስራህን ጠበቅ አድርገህ ይዘሃል ማለት ነው ስትለው፣ አዎ ያው ስራ ሲባል እያላት ነው። ጥሩ ስራ ነው ይሄ ስራማ ወደኸው ከሰራህማ ሌላ ህጋዊ ስራ አንሰራም ነበረ አለችው። አዎ ነበረ እኮ ያላት ነው። አዎ ስለማይደግፈን ነው እንጂ በእኛ ስራ ነው የሚባል እንደሰራሁ ሙዴል እሸለም ነበረ አላት። አዲሱ ሰውየው ግን ይቅርታ ስሙን አላውቀውም። ለምን ግብር አትቀበልበትም? ያ መንግስት ይከፍልህና ግብር ተቀባይ ብሎ ይሸልምህ ነበረ አለችው። አሁን ወደ ራስህ ተመለስ አለችው ማለት ነው። ስለ ስራ እኮ በትርኮት ስታወራ እንዳላቋርጥህ እኮ ብዬ ነው ያለችው ነው ባዩሽ ማለት ነው የአዲሱ ሰውየው። አሁን ዝግጁ ነህ ስትለው አዎ በቃ እኔ ሱቅ ሂደን ሳውራት አንተ ደግሞ ገዢ ሆነህ ታወራታለህ ያለችው ነው። እሺ ብሎ እንግዲህ እርግብን ጉድ ሊሰሩ ነው። ያኔ ስራ ትጀምራለህ አለችው። ግን እኮ ልጅቷን ሳያት ማያት ማቃት ይመስለኛል አላት። አይመስለኝም ወይስ እርግጠኛ ነህ ስትለው አይ እሱማ ይመስለኛል። አንተ እኮ ስራ ወዳለሁ ትላለህ እንጂ ምን እንደምሰራ እኮ አታውቅም። እንዴት ስራ ላይ አንድ ዘርጢት እንደምታወርድ አታውቅም? እሱማ አውቃለሁ። ታዲያ ብታውቅ ነው እንዴ መሰለኝ የምትመስለው? ሁሉንም ስራ ላይ ደግሞ እርግጠኛ መሆን አለብህ እያለችው ነው። እሺ ይቅርታ አላት። በዛ ላይ ደግሞ ልጅቷ እኮ ቲቪ ላይ እንዳየሃት አይደለም እያለችው ነው። ቤቱ ልቧ ብቻ ሳይሆን መልኳም ቀይሯታል፣ ተማትም መስላለች ያለችው ነው። እንግዲህ እሷ ደላላ ናት መሰለኝ። ጉድ እኮ ነው አክስቴ የተባለችው። ልብ ብለህ ያትና በትርኮት እንድትከታተላት እፈልጋለሁ፣ ታዛዥ ነኝ አለ። እንሂድ ብሏት ሁለቱም ይሄዱ ነው። ዘሪሁንና ሳንቾ ቁጭ ብሎ እንግዲህ ቁጭ ብለዋል ማለት ነው። ሁለቱም ጓደኛማሞች እንግዲህ አይለህ አይለያቸው ደስ አይሉ። እንግዲህ ባዩሽና አዲሱ ሰውየው ሲመጡ ዘሪሁንና ሳንቾ ያዩዋት ነው። መጣች መጣች እያሉ ነው። ዛሬስ እንዴት አማረባት እያሏት ነው። እንግዲህ እርግብ መጥታ ቆማለች። በሩቅ ሲያያት ሳንቾ ኧረ ኧረ ልሂድ ልሂድ፣ የት ነው ወዴት አባት ነው የምትሄደው? ኧረ ታቀኛለች እኮ አለ። ከዛ እርግብ መጣች፣ ዘሪሁን ጋር ቆመች። ወደዛ ልትሄድ ስትል አቆማት። ምንድን ነው ምንድን ነው እያለችው ነው ማለት ነው። እኔም ታንተ ጋር ማውራት ምንም ነገር አንፈልግም፣ ልቀቀኝ ባክህ ባክሽ አንድ ጊዜ አውሪኝ እያለ ያቆማት ነው ማለት ነው። የባክሽ ሰው አይደለሁም አንድ ተሳስቼ ያለሁ አላት። የባክህ ዞር በልልኝ አሁን መንገዱ ልቀቅልኝ እያለችውን ሊሄድበት ስትለው እስካሁን እሺ ብለሽ ሰምተሸኛል ቢሆን አውርቼ ጨርሼ ነበረ እያላት። እኔና አንተ ንግግር የሚኖረን ሀና ምን እንደሆነች የት እንደምታውቃት ስትነግረኝ ብቻ ነው። ምን ሀና? ሀና ማናት? አዎ ሀና።
እቺ ደግሞ ተሀና ጭንቅላት አትወርድም። አላህዬ ሀና ማናት? ኧረ እባክህ ቀልደህ ሞተሃል አለችው። አዎ እሱ እንደማያውቃት ሰው ሆነ ማለት ነው። አያችሁ ሁሉም ቀስ በቀስ ነው የሚደርሰው ማለት ነው። እባክሽ እናውራ ብሎ ሲይዛት እባክህ ልቀቀኝ፣ ጭራሽ ደግሞ ልትፈግረኝ ትፈልጋለህ እንዴ? ትታው ሄደች። ቆመ እሱ ደግሞ ማለት ነው። ናሴ እሷ ስትሄድ ትቶ መጣ ጓደኛው ጋር። ምን አለች ሲለው እባክህ ተዋት ገገመች እኮ አላት። እና ምን አለች? ሀና ማን እንደሆነች ስታቅ ነው ማውራህ አለችው አለችኝ ብሎ ጸጉሩን እያሸ ነው ተናደዋል ማለት ነው። እኔ ማለት ነው የድሮ ፎንቃ ልበላት እንዴ? ኧረ እባክህ ቀለጥክ ማለት ነው እያለው ነው። ወይኔ ፎንቃዬ አለ ናሴ። ፎንቃዬ ትላለህ እንዴ? እባክህ እንሂድ ብሎ ገፍትሮ የወሰደው ነው። ሀንዬ አልጋዋ ፍራሿን እያነጠፈች ሰላምዬ አንኳኩታለች። ማን ነው ብላ በሩን ከፍታ ገባችና ሀንዬ ብላ እቅፍ አድርጋ ሳመቻት። አለሁ እንዴት መጣሽ ሰላምዬ ስትላት መምጣት የለብኝም እንዴ? አረ እንደዛ እኮ አይደለም ያለቻት። ቀመጪ ያለቻትና ቁጭ አለች። ቆይ አኩርፈሽኝ ነው አይደል ማትመጪው አለቻት። ተይ እባክሽ ውሸታም አትዋሽኝ አለቻት። ታዲያ ምን ላድርግ ቀልቤ ገፍተሽኝ ከቤት አባረሽኝ አለቻት። እሱም እኮ መላሴ ነገረኝ ግን እኔ እኮ በዛ እሺ ቀስ ብለሽ አትነግሪኝም ነበር ሀኔ አለች። እንግዲህ እዛ ቀን የተፈጠረው ነገር ነው። ሰላምዬ አኩርፋኛለች ብላ የሀንዬ ይቅርታ ልጠይቅ ነው የመጣችው። አሁን ሰላምዬ እዛ ጊዜ ክፉ መጥፎ ነገር አላረገችም። ለምንድን ነው እናቴ ስትመጣ የባሰ ነገር ይመጣል ብላ ነው እች ልጅ ለማሸሸት ነው ውጭ ያለቻት የነበረው እናንተ ከገባችሁ ማለት ነው። እና ያ የጓደኝነት አክል ዋጋ መክፈሏ ማለት ነው። አሁን ይህንን ነገር ሀንዬ እኔ ብነግርሽ እማዬ ካላስረዳችኝ ብለሽ ድርቅ ማለትሽ ይቀራል ያለቻት ነው። እውነቷ ነው። ብዙ ነገር ሊነሳ ነበረ፣ ግን ቶሎ ብላ ነገሩ ቋጨችው ማለት ነው ሰላምዬ። እና ሰላምዬ ካላጠፋው ምን ችግር አለው ብጠይቃትስ ብትላት አላረኩም ብለሽ ድርቅ ብትይ እማዬ ልብሽ የሚነካ ነገር ስትልሽ በጣም ትጎጃለሽ። ያው የበለጠ ነገር የሆነ ነገር ትጥልብሻለች፣ አንቺ የባሰ ትናደጃለሽ ማለቷ ነው። የእሱ እኮ ነው ቀስ አድርጌ ያወጣሁሽ፣ ቀስ ብዬ ያወጣሁሽ፣ ማንም አልተናገረኝም፣ ማንም አልናገረኝም ብለሽ ነው። አዎ እሱ እኮ አስቴር እኮ ማንም ሰው እንዳይቆጣት ማንም ሰው እንዳይነካት ከተባለ በኋላ ነው አለች። እንግዲህ የታመመችው አስቴር ሀንዬ በጣም ትወዳታለች። እሷ ሀና ምንም ነገር እንዳላረገች ታውቃለች። ቢሆንም ሰላምዬ እትዬ እኮ በጣም ጥሩ ሰው ናቸው። እሺ ይሁንልሽ፣ እኔ ግን ይቅርታ አደረግሽልኝ ያለቻት ነው ሰላምዬ። በመጀመሪያም እኮ አንጠላሁሽም ብላ እቅፍ አድርገው የተሳሳሙ ነው። ደስ አይሉም? እኔም ደስ ብሎኛል። አይለያቸው እውነት። እሺ በጣም ነው ማመሰግነው አለቻት ሀንዬ ማለት ነው። እሺ አሁን ምን ልትሰሪ ነው ምትላት? ልብስ ላጥብ ነበር ልብስ ላስተካክል ብዬ ነው ያለቻት ነው። አብረን እንጠበው ልብሱን አለቻት። እንዲህ በማሽን እኮ አይደለም በእጅ ነው። ይሁና ስለታረቅን ደግሞ ደስ ብሎኛል ብላ እንግዲህ የድሮ ጨዋታቸው የጀመሩ ነው። በጣም ደስ ብሎ ሶስተኛ ጊዜያቸው ተቃቅፎ የተሳሙ ነው። እርግብ ቁጭ ብላ ስልክ ልደውል ነው። ባዩሽ መጥታ እርግብ ስራ የምሰራበት ቦታ ቁጭ ብላ ስልክ ልደውል ስትል መጣችባትና አሁን ልታነጋግረኝ ፈቃደኛ ነሽ አለቻት። አክስቴ እኔ እኮ አሁን ስራ ነኝ አለቻት። ልብ ብለሽ ስሚኝ ያለቻት ታናግሪኛለሽ ቁጭ በይ አክስቴ ምን ያደረግሽ ነው ብላ እጇን ጉትት አድርጋ ቁጭ አረገቻት። ይኸው ሰው መጣለች ደግሞ ልሸኝና እናወራለን ልጆቹ አሉ አይደለም እነሱ ይሽጡ ማለቷ ነው። እንግዲህ ይህ ሰውዬው እኮ ነው ይዛው የመጣችው። አክስቴ ግን ዛሬ ምን ሆነሽ ነው? እርግብ ሳናስበው የከረረ ውስጥ እንደ መግባታችን አውቀሻል አስበሽዋል ያለቻት ነው። ይሄ ውሽምዮ ይሁን እኔ አላቅም። አዲሱ ሰውየው የሰማት ነው። እሺ ምን አድርጌ ነው የምትይኝ አክስቴ ስትላት 50,000 ብር እፈልጋለሁ። 50,000 ብር? አዎ 50,000 ብር። ምን ሆነሽ ነው አክስቴ? እኔ ኬት አመጣለሁ? ከየትም ብለሽ 50,000 ብር ትሰጭኛለሽ አክስቴ። እኔ ስራ ከጀመርኩ በኋላ ሴትዮ አንድ ገንዘብ ሰጥታኝም አታውቅም አለቻት። የራስሽ ጉዳይ፣ ከየትም ከየትም አምጥተሽ 50,000 እፈልጋለሁ፣ ካልሆነ ደግሞ አቅምሽ ምን ያክል እንደሆነ አሳይሻለሁ አለቻት። አክስቷ ትታ ስትወጣ ምን ያልሽ ነው ብላ ትታ ስትወጣ ሰውየው አፍጦ ሲያያት ይሄ ደግሞ ምን አባቱ ነው አፍጦ የሚያይብኝ ብላ ያየችው ነው። አባት መጋረጆቹን ወደሃቸው ነው ስትለው አዎ ቆንጆ ናቸው ያላት ነው። እሱ አላወቀችም ጉዷ። በቃ ብሏት ትቶ ሲሄድ በቃ አለችው። አዎ ይሄ ሲከሄደ በኋላ ይሄ ደግሞ ምን ይመስላል ጉማሬ አለችው። ላይገዙ ይመጡና ሰውን ያዳርቃሉ አለች። በጣም እንትን አለች። ሳንጆ እና ሀንዬ ሰላም ሸኝታት ስትመለስ ተሳንቾ ጋር ተገናኙ። እንዴት ነሽ ሳንቾ ሀንዬ ሲላት ደህና ነኝ እግዚአብሔር ይመስገን አለችው። ከየት ነው ሲላት ሰላምዬ እኮ ቤት መጥታ ልሸኛት ወጥቼ ነው አለችው። በጣም አሪፍ ነው። ዛሬ ትምህርት የለም እንዲህ አላት። ትምህርት እኮ ቀርተዋል። ቀረ ማለት በቃ ትተዋል፣ አልማርም ከእንግዲህ ያለች ነው ሀንዬ ማለት ነው። የኔ እናት ምን ነው ከፋሽ? ለምንድን ነው ማትማዩ? አልማርም። ለምን ትምህርት መማር አትፈልጊም? ማይማር ማይፈልግ ሰው አለ እና ለምን ክፍያውስ ሰዎቹ ጋር ከተጣላ በኋላ ማን ሊከፍልልኝ ነው አለች ሀና። ግልጹ ንገረኝ፣ መማር ትፈልጊያለሽ አትፈልጊም? እሱማ መፈለግማ እፈልጋለሁ አለች። ከፈለግሽማ አንቺን ለማስተማር ኃላፊነት የኔና የፋዘርዬ ስጪው አላት። እኔ ፋዘርዬ ታምቾ የምንበላው አንቺ ከየትም አምጥተሽ ገንዘብ ነው የምንበላው አላት። ሀንዬ አንዳንዴ ኃላፊነት መያዝ አስተምሪኝ እባክሽ፣ ኃላፊነት እንዲኖርብኝ ልማር አስተምሪኝ እያላት ነው። እንግዲህ በጣም እንደሚወዳት ታውቃላችሁ፣ እንደሚያፈቅራት ሁሉም እዛ ቀን የሰላምዬ ነግረዋታል። በጣም እምነት በጣም ጥሩ ነው። ደግሞ ለአንቺ አንቺ እኮ ብዙ ነገር የምታረጊ ሰው ነሽ፣ ብዙ ነገር ያለብሽ የምታቂ የምታረጊ ሰው ነሽ አላት። ኧረ ተው ሳንቾ ስትለው አይ እሱ ማለት እኮ አይደለችም፣ አይ እኛም ኃላፊነት መውሰድ ሰው መሆን እንፈልጋለን አላት። የኃላፊነት መውሰድ እንፈልጋለን አላት። እሺ በቃ ደስ ብሏት እሺ በቃ ተስማምቻለሁ አለችው። አሁን ሻይ ምናምን ልጋብዝሽ አላት። በጣም ደስ ይለኛል አለችው። የኔ እንግዲህ ሻይ ቡና ሊላት ይዟት ሄደ ማለት ነው። ቤተሰቦቼ ሰላም ሶፋ ላይ ቁጭ ብላ እርግብና ናመላሴ መገቡ ማለት ነው። እርግብ ብቻዋን አጋንና ቁጭ አለች። መላሴ ሰላም አመሻችሁ ብላ መላሴን አንቺ ይሄ ስልክ በቃ አለቀቅሽውም አይደል ብሎ እቅፍ አረጋት። እንግዲህ መላሴ ተነሽና ሰላም በያት አለ ለእርግብ ማለት ነው። ሰላም ተነስታ እጇን ያዘቻትና አኩርፈሽ ነው አይደል ማታናግሪኝ አለቻት። ምን አድርገሽ አለቻት ኮስተር ብላ። አንቺ የኔ እህት ያለሽ ግን የሀና ተወክዬ ተናገርኩሽ አለቻት። ሰላም ማለት ምን ችግር አለው? አንቺ እኮ እህትሽ እኮ ሀና ናት። ማን እንደዚህ ያለው አለች ሰላም። አንቺ አይደለሽም እንዴ ፎጣሽ ይዘሽ ውጪ ያልሽኝ እና ብልስ እህትሽ ብሆንማ ውጪ አትይኝም ነበረ አለቻት። እንደዛ ስላልኩሽ ጠልቼሽ ሳይሆን ግን ከሀና ጋር ያልሽው ፉክክር ጥሩ ነገር ስላልሆነ ነው አለቻት። ሰላም ግልጹ ነገረቻት። ኧረ እባክሽ ስታኝ ጡት ያንጣለ ሕፃን ነው እንዴ የመሰልኩሽ? ምን ያልሽ ነው? እንደምጠይኝ አንድ ጊዜ ሳይሆን 1000 ጊዜ ነግረሽኛል። አሁን ማስመሰሉ ይቅርብሽ አለቻት። ምላሴ ምን ያልሽ ነው እርግብ ያላት ነው። ሰው ቅርታ ሲያደርግ ቅርታ ይቀድማል እንጂ መላስ ይቀድማል እንዴ አላት። መላሴ አንተ ያልገባ ነገር አለ ይመስለኛል። ይቅርታ ልጠይቀኝ እንዳይመስልህ የሆነ ነገር ተጸጥታ ልትለኝ የሆነ ነገር ልትለኝ ፈልጋ ነው። እውነትም ይቅርታ ከልቧ ልትለኝ ፈልጋ መሰለህ አለችው። እኔ ምን ልፈልግ እችላለሁ አይደለም አለቻት። እሱ አንቺ ታውቂዋለሽ አለቻት። ውስጣችን እንደሚታወቀው እኮ ታውቂያለሽ ብላ እርግብ እርግጣ ወደ መኝታ ቤት ገባች። ሰላምዬ የወንድሟ የመላሴ ውይ መላሴ አዋረድከኝ እኮ አዋረድከኝ፣ ይቅርታ እንደማታረግልኝ ያወቅ ይቅርታ አድርጊላት አልከኝ አዋረድከኝ ብላ ተናደደች። ይቅርታ ስለጠየቀቻት በቃ ተረጋጊ፣ ካልተሳካ አልተሳካ ማለት ነው አላት። በቃ ተረጋጊ አላት አለች። አንተ እኮ ስለማታውቃት ነው አለችው። ስለማታውቃት እኮ ነው እሷ እቺ ልጅ ጉረኛ መሆኗ። እሱ መሆንማ መቼም አላቆምም፣ ደግሞ ተከታትዬ ደርስባታለሁ አለች። በቃ ተረጋጊ ሰላምዬ አላት እሳቸው ምላሴ ማለት ነው። እና ቤተሰቦች የዛሬ ቪዲዮን ይሄን ይመስላል እላችኋለሁ። እንግዲህ ደስ የሚልና ፈታ የሚል የሚያዝናና ነው። እርግብ እንግዲህ ተሀናና ተሰላም ፉክክር ያረገች ነው ማለት ነው። ላይሳካላት ማለት ነው። ፍቅረኛውም ያው አልተሳካላትም ማለት ነው። እና ቤተሰቦች የዛሬ ቪዲዮን ይሄ ይመስላል። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ጊዜ መልካም ቀን ይሁንላችሁ። Share like ማድረጋችሁ አትርሱ ማለት ነው። Bye bye።